Bana yeter, tuhafmış ayrılık. Tükendim artık, bir son ver gel. Sarılmasan olur, hatta konuşmasak yalanım yok. Yanında bir gün bir saniye, yokluğunsa bir ömre bedel. Korkuları hapsettim köşeye, yüzleşmeye hazırım gel. Hatırlar mısın her buluştuğumuzda içimde büyük fırtınalar kopardı. Takvimler hep yalan söylemiş bana. Sensiz her gün sonbahardı. Gel dokun bana yeter, tuhafmış ayrılık. Tükendim artık, bir son ver gel. Sarılmasan olur, hatta konuşmasak yalanım yok, bir şans ver ne olur gel. Dokun bana yeter, tuhafmış ayrılık. Tükendim artık, bir son ver gel. Sarılmasan olur, hatta konuşmasak yalanım yok, bir şans ver ne olur. Yanında bir gün bir saniye, yokluğunsa bir ömre bedel. Korkuları hapsettim köşeye, yüzleşmeye hazırım gel. Hatırlar mısın her buluştuğumuzda içimde
አመሰግናለሁ።
ምንም አይደል።
büyük fırtınalar kopardı. Takvimler hep yalan söylemiş bana. Sensiz her gün sonbahardı. Gel dokun bana yeter, tuhafmış ayrılık. Tükendim artık, bir son ver gel. Sarılmasan olur, hatta konuşmasak yalanım yok, bir şans ver ne olur gel. Dokun bana yeter, tuhafmış ayrılık. Tükendim artık, bir son ver gel. Sarılmasan olur, hatta konuşmasak yalanım yok, bir şans ver ne olur. Taram param param, taram param param, taram param parararam. Gel dokun bana yeter, tuhafmış ayrılık. Tükendim artık, bir son ver gel. Sarılmasan olur, hatta konuşmasak yalanım yok, bir şans ver ne olur.
ኦህ ኤልቫን፣ ሻንጣውን ባዶ አድርጊው አልኳት፣ ግን እዚሁ ጥላው ሄደች። ምንም ነገር ማድረግ አይችሉም የዚህ ቤት ሴቶች። ሁሉንም ማስታወስ ያለብኝ እኔ ነኝ። ቆይ ከሰዓት ከመጣ ለምንድን ነው ወደ ቱርክ የመጣው ማታ እንደሆነ አድርጎ የነገረኝ? ቆይ እስከ ማታ ድረስ የት ነበር? ወደ ድርጅቱም ደግሞ አልሄደም። ቆይ አልገባኝም። ምን አስበህ ነው ያልችን?
በል ቀጥል። 3።
ሰዎች በቃ ማሸነፍ አልቻልኩም።
ተረጋጋ ሼፍኪ። ንገረኝ እስኪ ከተቀመጥክ ጀምሮ ስንት ጊዜ ነው ያሸነፍከው?
አንተም እዚህ ተቀምጠሃል፣ ግን እንዴት ማሸነፍ እንዳለብህ እንኳን አታውቅም።
እና አሁን ታዲያ ለምንድን ነው የተናደድከው?
ምንድን ነው የምትለው? ማውራትን አቁምና ጨዋታውን እንቀጥል በቃ።
ደደብ። በድጋሚ ተጫወትኩበት። ምንም የሚችል አይመስለኝም።
እሺ የኔ ውድ ሚስት ናፍቀሽኛል። እንዴት ነሽ? እንዴት እንደናፈቅሽኝ ግን ታውቂያለሽ? ስጦታውን ወደድሽው ውዴ?
ቆይ ይሄ ምንድን ነው?
ትኬቴ ነዋ። ምን ነው?
አትለኝም። አውሮፕላንህ ያረፈው ቀን ላይ ነው አይደለ? በል ንገረኝ፣ እስከ ማታ ድረስ የት ነበርክ?
እሱን አታንሽብኝ ማሬ። መጀመሪያ በረራው ዘግይቶ ነበር። ከዛ ደግሞ ሻንጣዎቹ ድብልቅልቅ አሉ እና እስከ ማታ ቁጭ ብዬ ስጠብቅ ነበር የኔ ውድ። ግን አሁን ደግሞ በጥርጣሬ የተነሳ ያመጣሁትን ይህንን ምርጥ ስጦታ መስጠት አልችልም። እስኪ ሞክሪው የኔ ውድ።
አመሰግናለሁ። በጣም ነው የሚያምረው።
ማሬ። ምንም ነገር ቢሆን ካንቺ በላይ አያምርም። ዓለም ላይ አለ የሚባለው ቆንጆ አልማዝ እንኳን ካንቺ አይበልጥም። እሺ የኔ ውድ።
እንቅልፍ ይዟት ሄደ። ስትተኛ ይበልጥ ታምራለች።
እንቅልፍ ይዞት ሄደ። ስንት ሰዓት ሆኖ ነው? አአ ቆይ ደግሞ በዚህ ሰዓት የት ሄዶ ነው? አይ
አአ ኦይኩ ቁርሷን እንኳን እኮ አልበላችም። ዛሬ በጠዋት ተነስታ ወደ ስራ ነው የሄደችው። አንበሳ ምን አይነት ቆራጥ ልጅ ናት! ወደፊት ምን አይነት ስኬታማ እንደምትሆን ታያለህ። የእኛንም ስም ታስጠራለች። ያው ታስጠራናለች። ወንድሜ ወንድሜ፣ ምን ሆናል? ምን እያሰብክ ነው?
ምንድን ነው? ቆይ የምትይው?
ብዙ ነገር ብያለሁ። ቁርስ አትበላም እንዴ? ምን ሆናል? አሞሃል እንዴ?
ጓደኞቼ ደውለው አንድ ስራ አለ ብለውኛል። ሄጄ እሱን ማጣራት አለብኝ።
የሆነ ነገር አስቦ ነው። እናያለን። በቅርቡ ምን ላይ እንደሆነ እናያለን።
አአ ሼፍ ኬት አለ?
እዚሁ ነበር፣ አሁን ነው የወጣው።
ዛሬ ደግሞ ቻው ሳይል ነው እንደሚወጣው። ምን ያጣድፈዋል? ቁርስ እንኳን አልበላም።
ውይ አይሴል፣ ምን ይሻልሻል? ስራ ሲፈልግ ትናደጃለች፣ ቁጭ ሲል ትናደጃለች። በጣም ትልቅ ሰው እኮ ነው። ያለበት ሁኔታ እሱን በጣም እየጎዳው እንደሆነ እርግጠኛ ነኝ።
በጣም ትክክል ነሽ ጃሌ። በዛ ላይ ሰሞኑን ብዙ ነገር ብየዋለሁ።
ወይ አይሴል፣ ሳልነግርሽ ረሳሁት። አንድ የማደርገው ነገር አለ እና አሁን መሄድ አለብኝ። እሺ።
አአ ወዴት ነው የምትሄጂው? የታመመችው ጓደኛሽ ጋር ነው? እናቷ ስለመጣች ወደ እሷ መሄድ የለብኝም ብለሽ ነበር።
አይ ወደ እሷ ጋር እየሄድኩኝ አይደለም። ቆይ እኔ ነርስ ነው እንዴ የምመስልሽ? ለምንድን ነው ሁልጊዜ ወደ እሷ ጋር መሄድ ያለብኝ? ወደ ባዛር ልሄድ ነው። ቅናሽ ስላለ አንዳንድ ልብሶችን ለራሴ መግዛት አለብኝ ብዬ ነው።
ዛሬ አይሆንም፣ ሌላ ቀን ትገዣለሽ። ዛሬ ቆንጆ የፍራፍሬ ማርማራታ እንሰራለን።
አይ አይሴል፣ እሱን ነገ እናደርገዋለን።
አይሆንም አልኩኝ። ፍራፍሬው እስከ ነገ ድረስ እንደዚህ ሆኖ አይቀመጥም። በይ አሁን ጠረጴዛውን እናጽዳ፣ ከዛ በኋላ መስራት እንጀምራለን። በይ
ውይ አይሴል፣ ወገቤን ወገቤን፣ ውይ ወገቤን፣ ወይኔ ወይኔ፣ ወገቤ በጣም ነው ያመመኝ። አሁኑኑ ሐኪም ቤት ሄጄ መድኃኒት መውሰድ አለብኝ። እሺ፣ አሁን መድኃኒት።
ጃሌ ውዴ ስሚ፣ መጀመሪያ ስራችንን ሰራራ። ወገብሽ ህመሙ ካለቀቀሽ ደግሞ አብረን ሐኪም ቤት እንሄዳለን። እሺ በይ ቶሎ እናጸዳዳ።
ደህና አደርሽ። ዛሬ ቡና በእኔ ነው። ወደ ድርጅቱ እስክትመጪ ጓጉቻለሁ። እሺ። አብሮት ጣፋጭ ትፈልጊያለሽ ወይስ የራስሽ ጣፋጭነት ይበቃሻል? እነዚህ ደግሞ ምን አይነት ቃላቶች ናቸው? ቡና እንጠጣ፣ ጣፋጭ ነሽ፣ ገና በጧቱ ላይ ያሳብደኝ ነው። ለነገሩ ሁሉም ነገር የተፈጠረው በአንተ ምክንያት ነው። ዛሬ ወደ ድርጅቱ አልመጣም። እሺ። ደህና ነሽ? ምን ተፈጥሮ ነው? አመመሽ እንዴ? የምትፈልጊው ነገር አለ? ደህና ብሆን ባልሆን ምን አገባ? ቆይ አንተ ምን አስጨነቀ? ቆይ ሲጀመር ለምንድን ነው ለእኔ መልእክት የምትልከው? ምን ሆነሃል? እሺ በየቀኑ ስራ መግባት የለብኝም። ደግሞም ደህና ነኝ፣ ይመስገነው፣ ጤነኛ ነኝ።
ከዛ ሰርዳር የሚባል ውሻ ጋር እየተጻጻፈች ነው።
ቀለል ያለ ነገር ላደርግ መሰለኝ።
ቆይ ለማን ነው የምትለብሰው? ሜካፕ ተቀብታ አይቻት አላውቅም። ለማን እንደሆነ ግልጽ ነው። ይህን እያደረገች ያለችው መልእክት ለምትልክለት ሰው ነው።
ዝም ብለህ ተቀመጥ፣ አንድ ቃል አትናገር። ዝም ለማለትማ ቃለ መሐላ አድርጓል።
እኔ የምለው እሱ አዲስ ጫማ ነው እንዴ?
አይ ግን ብዙን ጊዜ አላደርገውም። ምን ነው? ለምን ጠየከኝ? ምን ነው ችግር አለው?
ምንም፣ ትኩረቴን ስቦት ነው። አዲስ መስሎኝ ነው። ሜካፕሽን በጣም ቆንጆ ነው።
አመሰግናለሁ።
አሁን መሄድ አለብኝ። ድርጅት ውስጥ አንድ ሁለት ስብሰባ አለብኝ።
ይግቡ። ግቢ ልጄ።
አባዬ መድኃኒትህ ይኸውልህ።
ነይ ልጄ ነይ። አዎ ልጄ፣ ልትነግሪኝ የምትፈልጊው ነገር አለ እንዴ?
አሁን ልረብሽ አልፈልግም አባዬ። ምናልባት ስራ በዝቶብህ ይሆናል።
ልጄ፣ ከአንቺ የሚበልጥ ምን አስፈላጊ ነገር ሊኖረኝ ይችላል? አረፍ ማለት ትችያለሽ። እሺ ልጄ፣ እየሰማሁሽ ነው ያለሁት።
ልብህ ምን ያህል ጥሩ እንደሆነ አውቃለሁ አባዬ። ስለዚህ ቤተሰብ ምን ያህል እንደምትጨነቅም በደንብ አድርጌ አውቃለሁ። ለአንተ ትልቅ አድናቆትና ክብር አለኝ፣ እሱን ታውቃለህ። አንተ አርአያዬ ነህ ማለት እችላለሁ።
ስላልሽው ነገር አመሰግናለሁ። እናም ደግሞ ልክ እንደምታሳይኝ ክብር፣ ፍቅርና እምነትም እንድታሳይኝ እፈልጋለሁ።
አባዬ ቆይ ምን እያልክ ነው ያለው? እኔ ላንተ ያለኝ
ስሚ፣ አዎ እኔን በቀላሉ ልታናግሪኝ ትችያለሽ። ቤተሰብ ነን እኮ አይደለ እንዴ?
ያው ምን መሰለህ፣ ላናግርህ የፈለግኩት ስለ ቤተሰባችን ጉዳይ ነው። ቤተሰባችን ቺናር ካገባ በኋላ እየሰፋ ሄዷል። ያው ማለቴ የዴኒዝ ቤተሰቦች ተቀላቅለውናል። ግን ደግሞ
ግን ደግሞ ምን?
ሁሌም ሁሌም ቢሆን እዚህ መምጣት እንደሚችሉ አውቃለሁ። ግን ምን መሰለህ፣ አክስቷ ጃሌ ወደዚህ ከመምጣቷ በፊት ብትነግረኝ በጣም ደስ ይለኛል። እባክህን በሌላ ነገር እንዳትወስድብኝ እና ከወሰድከውም በጣም ነው የማዝነው። አክስቷ ጃሌ በጣም ደስ የምትል ደርባባ ሴት ናት። ግን ደግሞ ከስርዓት ውጭም ትሆናለች። በየቀኑ እንደፈለገች ነው ወደዚህ ቤት የምትመጣው። ይሄ ቤት ደግሞ ሕግና ስርዓት አለው ታውቃለህ። እንዴት ብዬ እንደምቀበላትና ምን ማዘጋጀት እንዳለብኝ አላውቅም። ምን ነው ዝም አልክ አባዬ? መስመሬን እንዳልጣስኩ ተስፋ አድርጋለሁ።
ትክክል ነው የተናገርሽው የኔ ልጅ። ሁሉም ነገር እውነት ነው። ልቧን ሳንሰብር ይሄንን ጉዳይ እንዴት እንደምናስተካክለው እያሰብኩኝ ነበረ።
ለእሱ ችግር የለው፣ ምን ያናግራታለሁ አባዬ፣ ልቧን ሳልሰብር ማለቴ ነው። ያው ግን አንተ ከፈቀድክልኝ ነው።
አዎ ልጄ፣ በምትችይው መንገድ ይሄንን ነገር አስተካክዪው እሺ እባክሽ።
እሺ።
ቆይ ሰርዳርን ከመጀመሪያው ጀምሮ አላገኘሁትም አላለችም? ለምንድን ነው እንደዚያ ያለችው? ቆይ ለምን? ምክንያቱም ይሄ እውነት ስለሆነ ባሪስ፣ እና ደግሞ በአይኔ በብረቱ አይቻችኋለሁ። ቆይ እንዴት ትክደኛለች ወንድሜ? ምን ስትል ነበር? ቆይ መጀመሪያ እኔን አታምነኝም ስትል አልነበር? በጣም ታሳዝናለህ፣ በጣም ማፈሪያ ነህ ስትለኝ ነበር። ግን የምታሳፍረው ዴኒዝ ራሷ ናት።
አረጋጋው እንጂ አንበሳው። ስማ ቺናር፣ ነገ ሊቆጭ የሚችል ነገር እንዳትናገር። ደግሞ እኔ እስከተረዳሁት ድረስ ዴኒዝን አልሰማሃትም ነበር። አንተ የጮክ ስትወቅሳት ነበር። ለዚህ ሁሉ የሆነ አይነት መልስ እንዳላት እርግጠኛ ነኝ። መጀመሪያ ግን ተረጋጋ። ከዛ ዴኒዝን ውሰዳትና ጠይቃት። እንዲህ መሆን የለብህም። ዴኒዝን አድምጣት፣ ከዛ ማወቅ ትችላለህ።
ምን የሚቀይረው ነገር አለ ወንድሜ? ባሪስ አይታይህም እንዴ? የሚገርመው ሌሎች ሰዎች ሲከቡን እያስመሰለን ያለ ነው። ቁጭ ብለን እንኳን ማውራት አንችልም። አሁን ብጠይቃት እንኳን ምንም ነገር አትነግረኝም።
እንድትረጋጋ ጊዜ ስጣት እና ስታናግራት ትሰማለች። ስማ፣ ዴኒዝ ብልህ ሴት ናት። ለሁሉም ነገር ትክክለኛ የሆነ መልስ እንዳላት በጣም እርግጠኛ ነኝ። ግን መጀመሪያ አንተ ሀሳብህን ማስተካከል አለብህ እና ሁሌም ቢሆን በጣም የሚጮህ ሰው ትክክል አይደለም። እሱን ደግሞ ማስታወስ አለብህ።
እስከነ ጭራሹ እኮ አልጠየቀኝም ሰልማ። ዝም ብሎ ተነስቶ ነው የጮኸብኝ እኮ። ምን ማለት ነው? እንዴት ከሌላ ወንዶች ጋር ትገናኛለሽ አለኝ። ባለትዳር ነሽ አለኝ። እና ለምንድን ነው ሰርዳር አበባ የላከልሽ አለኝ። እና ደግሞ ስለ ሻርፑም ሲያወራ ነበር፣ ግን ምንም አልገባኝም። እንደ እብድ እኮ ነው የሆነው። ምን እንደሆነ አላውቅም፣ ግን አሁን ላይ ከሰርዳር ጋር እልህ ተያይዟል። መቼም ይቅርታ አላደርግለትም። ይገርምሻል፣ በአሁኑ የተናገረኝ ነገር በሙሉ ምንም ሊገባኝ አልቻለም።
ይሄ ዝም ብሎ አይነት አለመግባባት አይደለም ሰልማ፣ እየነገርኩሽ ነው። በጣም በኃይለኛው ነው የተጣላ ነው። በጣም።
ወይ ጉድ! ተጋጩ ማለት ነው። እራት ላይ የነበረው የፍቅር ትርኢት የውሸት ነበር ማለት ነው። በጣም ጥሩ ሰርዳር፣ በሻርፕና በአበባ ነገሩን ሁሉ አስተካከልከው።
ቺናር፣ ሰላም።
ሰላም አቶ ተኪን።
ሰላም።
እንዴት ነህ?
እንዴት ነህ አቶ ተኪን?
አሁን ደህና ነኝ።
ጥሩ። እባክህ አረፍ በላ፣ ቆንጆ ቡና ላስመጣልህ።
አይ ጥሩ ጨዋታ የያዛችሁ ትመስላላችሁ። አላቋርጣችሁ። ነገ ቡና እየጠጣን ማውራት እንችላለን። ካልተሳሳትኩ አንተ የፎቶ ስቱዲዮ አለህ አይደለም?
አዎ።
አንድ ጓደኛዬ ለልጅ ልጁ ቆንጆ ቀረጻ እንዲደረግለት ይፈልጋል። አድራሻህን ልትሰጠኝ ትችላለህ?
ይቻላል እንጂ። አዎ ይሄው።
እሺ፣ በጣም አመሰግናለሁ።
ይሄው።
ቺናር፣ ይቅርታ ግን እጅህን ምን ሆነህ ነው?
ይሄንን ነው ስወለድም የነበረ ነው።
ስትወለድ?
አዎ።
ገባኝ። ድንገት ድንገት ተጎድተህ ይሆናል ብዬ ነው መጠየቅ። ለማንኛውም ሁለታችሁንም ማቋረጥ አልፈልግም። በኋላ እንገናኛለን።
እሺ፣ ደህና ሁን።
ጥሩ። አቶ ቺናር፣ ይኸውልህ እዚህ ቁጭ ብለን ባህን ከማፍሰስ ለምን የዴኒዝን ልብ ለማሸነፍ አትሞክርም? በዚህ መንገድ ጥሩ አይሆንም። አይሻልም ወንድሜ?
መጨረሻ ላይ ደስተኛ የምንሆን ይመስልሃል? ግን እሱ ተረት ተረት ነው ወንድሜ። ይሄ ነገር አብቅቷል።
ኡፍ ቺናር፣ ተረት ተረት ምን ማለት ነው? የአንተ ተረት ተረት ገና እየጀመረ ነው ወንድሜ። መጨረሻ ላይ ደስተኛ ይኮናል የምንሆን ይመስለናል ምናምን። ይህን የማይረባ ነገር ከጭንቅላት አውጣው።
የማይሆን ነገር ነው ወንድሜ። መጥፎ ነገር ላለማሰብ እየሞከርኩ ነው። ሰርዳርና ዴኒዝ የተቃቀፉበትን ሁኔታ በአይኔ በብረቱ አይቼዋለሁ።
እሺ፣ በደንብ ይገባኛል ወንድሜ። ለመቀበል በጣም ከባድ እንደሆነ አውቃለሁ። ግን እኔን ስማኝ፣ ከልቤ ነው። ከዴኒዝ ጋር ያለህን ትስስር ነገሩን ሳትረዳው እንዳትበጥሰው።
ባሪስ፣ አይቻችኋለሁ እያልኩ ነው። አይቻችኋለሁ፣ በአይኔ በብረቱ አይቻችኋለሁ። ተቃቀፉ እያልኩ ነው። አይገባህም እንዴ?
ቺናር፣ በቃ ይበቃል። እስኪ በውስጥ ያለውን ስሜት ቀስ ብለህ አድምጠው። አይን የሚያየውን ያምናል፣ ጆሮም ደግሞ የሚሰማውን። ግን ልብ ማየት የማይችለውን ነው የሚያምነው። ይኸውልህ የዴኒዝን አይን ሳይሆን ልቧን ተመልከት። ከዛ እንደምትወድህና እንዳልዋሸች ትረዳለህ። በከንቱ ዝም ብለህ ራስህን አታታልል። እውነቱን ልብህ ያውቀዋል። ዴኒዝን በጣም ትወዳታለህ። በዛም አለ በዚህ እውነቱ መውጣቱ አይቀርም ወንድሜ። በሰርዳር ምክንያት ዴኒዝን ዋጋ ማስከፈል የለብህም።
ያን ያህል ቀላል ቢሆን ደስ ባለኝ ነበር።
ቀላል ቢሆን ኑሮ ፍቅር ተብሎ አይጠራም ነበር ቺናር።
ስወለድም ነበር።
የእኛም ቡና ሁሉም አባቶች ይወዱታል። ልዩ ነገር አለው። ይኸው ቅመሰው ጌታዬ። አባዬ፣ Hello አባቴ፣ ደህና ነህ?
አለሁ ልጄ፣ እጅህ ይባረክ።
አሜን። አባዬ፣ አባዬ፣ የሆነ ነገር ሆነሃል። ከእኔ ጋር ማውራት ትፈልጋለህ?
ኦ ወይ አምላኬ፣ የእኔን ልጅ ቆንጆ ቡና እንኳን መጠጣት አልቻልኩም። መልእክት መልእክት መልእክት። ይቅርታ ልጄ፣ አሁኑኑ ከዚህ መሄድ አለብኝ። እሺ። በጣም ቆንጆ ነው። ቻው።
አንድ ችግርማ አለ።
አዎ እማዬ፣ የዋናው አስተዳደር ቦታ ስራዬን ይፋ እስከማደርግ ድረስ በጣም ቸኩያለሁ።
የ fashion show ሰዓት እየደረሰ ነው።
አዎ ልክ ነሽ፣ አውቃለሁ።
ይሄ fashion show ለእኔ በጣም አስፈላጊ እንደሆነ ታውቃለህ አይደል?
በደንብ አውቃለሁ እማዬ። ማለቴ በዓመት አንድ ጊዜ ነው የምናደርገው። ለዛም ነው ደግሞ በፋሽን ትርኢት የ2 ዓመት ዋስትና የሚሰጠን እና ያንን ማድረግ አያቅተንም።
በዚህ ዓመት ሙሉ ለሙሉ ኃላፊነት የምትወስደው አንተ ነህ።
ሁሉንም ማለት የሞዴል ምርጫው እና fashion show የሚደረግበት ቦታ እሱን ሁሉ እኔ ነኝ የማስተካክለው።
አዎ፣ ያልከው በሙሉ ያንተ ኃላፊነት ነው።
እማዬ እውነት በጣም ነው የማመሰግንሽ። አምነሽኝ እንደዚህ አይነት አስፈላጊ የሆነ ተልእኮ ስለሰጠሽኝ እውነት በጣም አድርጌ አመሰግናለሁ። እሺ፣ መቼም ቢሆን አላሳፍርሽም።
መረጃዎችንና አስተያየቶችን እንድትነግረኝ እፈልጋለሁ።
የፈለኩትን ማድረግ እችላለሁ። ከእኔ የሚጠበቀው ለአንቺ ማሳወቅ ብቻ ነው።
እንደውም በተቃራኒው ሁሌም ከጎንህ ነው መሆኑ። ሲነምና ኦይኩም በደንብ ይረዱሃል ማለት ነው።
ታያለሽ፣ በጣም ቆንጆ ስራ እሰራለሁ እማዬ፣ እና በድጋሚ እንድትኮሪብኝ አደርግሻለሁ።
እሱም በጭራሽ አልጠራጠርም።
በጣም አመሰግናለሁ እማዬ፣ በጣም።
በሊድ ብዙ የሚጠብቁ ነገሮች አሉ።
እሺ እማዬ፣ ጥሩ እንገናኛለን። መልካም ቀን።
ያው እንግዲህ ቤጂንግ ላይ ባለው የኢንቨስትመንት ውል ላይ በመርህ ደረጃ ተስማምተናል።
ጥሩ። ስለዚህ የጠቀስካቸው ነገሮች በዝርዝሩ ላይ ተጨምረዋል ማለት ነው አይደለ?
አዎ። በነገራችን ላይ የቤጂንግ ቢሮ ልክ እንደኛ ነው አባዬ፣ የተዋቀረ የቤተሰብ ስራ ነው። የሚገርምህ የቦርዱ ዋና አስተዳዳሪ አያታቸው ነው። ከአንተ ጋር የሚያመሳስለው ነገር በጣም ጠንቃቃና ወግ አጥባቂ ነው።
ስማ ያልችን፣ ይህንን ወግ አጥባቂነት አንለውም፣ የምንለው ጥንካሬ ነው። እሺ።
ጥሩ። በዚህ ምክንያት አዲስ ያዘጋጁትን የማስታወቂያ ናሙና በአካል እንድታዩት ብዬ ይዤው መጥቻለሁ አባዬ።
እስኪ ልየው።
እሺ ብለህ የምታረጋግጥ ከሆነ ቅጂዎቹን ለተቃራኒ አካል ማስተላለፍ እችላለሁ። በፍጥነት ነው የማደርገው።
ግን ይህንን አዲስ ፈጠራ ብሎ ይጠሩታል እንዴ?
ማለት?
ያልችን፣ ይህንን ፎቶግራፍ ተጠቅመህ ድርጅቱን ልታስተዋውቅ ነው። ይህንን ፎቶ ያነሳው በስልክ ነው አይደለ? ልክ ነኝ አይደለ? ያልችን?
ያው በጀቱን ላለማብዛት።
ያልችን፣ ጥሩ በጀት ማለት ወጪ መቀነስ ማለት አይደለም። በመጀመሪያ እሱን እወቅ። ትክክለኛ ነገር ላይ ትክክለኛ ገንዘብ ማውጣት ማለት ነው። ማለት ዓለም አቀፍ ስምምነት አድርገን እንደዚህ አይነት ማስታወቂያ መስራት ለስማችንም ጥሩ አይደለም። ይህንን ታውቃለህ አይደለ?
እሺ ገብቶኛል። ወኪሉ ጋር እደውላለሁ እና እንዴት አድርገው እንደሚያስተካክሉ እነሱ ያውቃሉ።
አንተ አድርገው። ምንም አይነት መንገድ ባይኖር እንኳን መንገዱን መፍጠር አለብህ። ወኪልም ለዚህ ጉዳይ ብለህ ማንም ጋር መደወል አይጠበቅብህም። እሺ፣ እንደውም ለቺናር ንገረው፣ እሱ ጨርሰዋል።
አባዬ ቺናር እንዴት ብሎ ያስተካክለዋል? ቆይ ጊዜ ያለው የሰው ኃይል ሳለው።
ያልችን እንዳልኩ አድርግ። ለቺናር ንገረው በቃ። እሱ አያጉረመርምም፣ ግን መፍትሄ ያመጣል። ሰው አለው ነው ያልከው? ከዴኒዝና ከቺናር የተሻለ ሌላ ሰው አለ እንዴ? ያልችን እስኪ ንገረኝ፣ መቼ ነው ምክንያት መደርደርህን አቁመህ የመፍትሄ ሰው የምትሆነው?
ትክክለኛ ነገር እያደረግክ አይደለም።
ስለፈጠረ እሺ፣ እሺ ያልችን መሄድ ትችላለህ። እኔ ለቺናር ደውላለሁ።
እሺ።
እስኪ አንዴ እንኳን የጀመርከውን ነገር ጨርስ።
ኦ እንኳን ደህና መጣህ ውዴ።
ደህና ነሽ ውዴ?
ያልችን ተመልሷል አውቃል አይደል?
ሰምቻለሁ።
እና ሄደን ብናወራው ጥሩ ነው ብዬ እያሰብኩ ነበር።
ስለምን?
ስለምን ማለት ኦዝጉርና እኔ ስለ ቀለበቱ ጉዳይ እያወራን ነበር። ከውጭ ሀገር ሲመለስ እናናግረዋለን ብለን ነበር።
ማሬ፣ ገና ከመምጣቱ ወደ እነሱ ጋር መሄድና ስለ ጋብቻ ማውራቱ ነውር አይደለም? መጀመሪያ አሁ ጓደኛሽን አናግሪያት።
አዎ አንተ ትክክል ነህ።
እሺ እናንተ አውሩ። ቻው። ይሄ የተረገመ ካርቶንስ? ይሄውና፣ ይሄ አይደለም፣ አይደለም፣ ይኸውና።
ይኸው።
ቺናር፣ ይቅርታ ግን እጅህን ምን ሆነህ ነው?
ይሄ ስወለድም የነበረ ነው።
ስትወለድ?
አዎ።
ቺናር፣ አንተ ልትሆን ትችላለህ። አንድ አይነት ምልክት፣ አንድ አይነት እጅ ላይ አጋጣሚ ነው? አይ፣ ሊሆን አይችልም። ተረጋጋ ተኪን፣ ተረጋጋ። በችኮላ የትም አይደረስም። ጥሩ ማረጋገጫ ማግኘት አለብህ ቺናር።
Hello አባዬ፣
ቺናር፣ ታዲያስ የኔ ልጅ የት ነህ?
ለስብሰባ ወደ ድርጅቱ እየሄድኩኝ ነው አባዬ።
አይ ወደ ድርጅቱም ሆነ ወደ ስብሰባውም አትሂድ። አሁን ወደ ትልቁ ቤት ተመለስ።
እንዴት? ችግር አለ እንዴ አባዬ?
አይ አይደለም፣ አንድ ያልተፈታ ጉዳይ አለ። ግን ጊዜን አታጥፋ። አሁኑን ወደ ትልቁ ቤት ና እሺ። ዴኒዝም እንድትመጣ ንገራት እሺ።
እሺ እሺ አባዬ መጣሁ።
ብዙ እንዳትቆይ። ያልቺን የብቃት ማነስ ሲታይ የመጀመሪያ አይደለም መቼስ። ጥሩ ጥሩ።
Hello፣ የዛሬውን ስብሰባ ወደ ሌላ ቀን እናዘዋውረዋለን።
እሺ እንዳልክ አቶ ቺናር።
እሺ፣ አመሰግናለሁ። ስብሰባዬን እንድሰርዝ የፈለገው ለምንድን ነው? ከዴኒስ ጋር ችግር እንደተፈጠረ ሰማ እንዴ?
ኤሲን፣ ውይ እስኪ አንዴ እንኳን ስፈልግሽ ላግኝሽ። ይሄን ሁሉ ትርምስ ተመልከቱልኝ። መኝታ ቤቷን እንኳን በጽዳት መያዝ አልቻለችም።
ለአንተ ያለኝን ፍቅር ማንም ሊያስቆመው አይችልም ቺናር። እናቴም አያቴም አይችሉም። ያቺ እባብ ዴኒዝም ልታስቆመኝ አትችልም። አንተ የኔ ትሆናለህ ቺናር። የኔ ብቻ ነው የምትሆነው፣ የኔ ብቻ። ደግሞ ማንም ሰው ሊያገኘን አይችልም። ከዴኒዝ አድንሃለሁ። በአንተ ላይ የጨመረችውን መርዝ አስወጣልሃለሁ። ማድረግ ካለብኝ ራሱ ያቺን የባህር እባብ አንገት ቆልምሜ በጥሰዋለሁ። ምንም ዋጋ ቢያስከፍለኝ አደርገዋለሁ። ምንም ነገር አያስቆመኝም።
ውይ ኤሲን፣ ውይ የኔ ትንሽ ልጅ፣ እንዴት ነው እስካሁን ድረስ ይሄን ያላስተዋልኩት? ውይ ልጄ ምን ሆነሽብኝ ነው? ቆይ
እንድመጣ ጠርተኸኝ ነበር አይደል አለቃ? ዋና አስተዳዳሪ በመሆኑ ደስ ብሎኛል። ይገባሃል። እንኳን ደስ አለህ።
በጣም አመሰግናለሁ። ግን ይሄ ስኬት የሁላችንም ነው። አረፍ በይ።
አመሰግናለሁ።
ግን ላንቺ አንድ መጥፎ ዜና አለኝ። ከአሁን በኋላ የበለጠ ታትረን መስራት አለብን። በክረምቱ ፈጠራ ላይ መስራት ጀምሬያለሁና ለሁላችሁም ስራ አከፋፍያለሁ። ፈጠራውን ከኦይኩ ጋር አብረሽ ትሰሪበታለሽ እና ከ fashion show ጋር አብሮ እንዲሄድ ስለፈለግኩ ነው የነገርኩሽ። በቁጥር 45 የሚሆን ስራዎች ያስፈልገናል። 15 ሞዴል ያስፈልገናል። ታገኝ ትችያለሽ።
እሱ ለእኔ ቀላል ነው። በፊት አብረናቸው የሰራናቸው ሞዴሎች አናግራለሁ።
ድሮ አብረናቸው የሰራናቸው ሞዴሎች ጥሩ ናቸው፣ ግን አሁን አዳዲስ ፊት ነው የምንፈልገው።
አሁን ገባኝ። አዲስ አለቃ፣ አዲስ ሞዴል፣ አዲስ ነገር ጥሩ ነው። እኔ ምርጡን እመርጣለሁ። አንተ አታስብ።
ስለዚህ በቃ አንቺ ማወዳደሩን ጀምሪ። ግን እኔ ነኝ የመጨረሻውን ቃለ መጠይቅ የምጠይቀው።
የፈለግከውን ነገር አደርጋለሁ። እንገናኛለን።
መልካም እድል።
ኤሲን ውዴ።
እሺ እማዬ፣ ከመጠየቅሽ በፊት ልንገርሽ፣ ትምህርት ቤት ያልሄድኩት ትምህርት ስለሌለኝ ነው። ደግሞ የተሰጠኝን ፕሮጀክትም ሰርቼ ጨርሻለሁ።
አአ ተይ እንጂ ልጄ፣ ሰዎች ሲሰሙሽ ኃይለኛ እናት የሆንኩ ይመስላል። እዚህ የመጣሁት ለጥያቄ አይደለም።
ይቅርታ እመቤት፣ አንቺ ማነሽ? እና ደግሞ እናቴ ምን አድርገሻት ነው?
ውይ ነይ ወደዚህ እስኪ የኔ ውድ።
እማዬ ግን ቆይ ደህና ነሽ ወይስ እኔ አብጄ ነው? ማለቴ እውነቱን ከኔ አትደብቂ። ለመሞት ስንት ጊዜ ቀርቶሽ ነው እማዬ?
አአ ቆይ እንዴት እንደዚህ ታስቢያለሽ? በይ ምላስሽን ሰብስቢ። አንቺ እኮ የህይወቴ ትርጉም ነሽ የኔ ውድ።
አይ አይ፣ የእውነት ከእንቅልፌ የተነሳው አይመስለኝም። ይሄ ህልም ነው አይደለም እማዬ?
ይኸውልሽ በጣም እየከፋኝ ነው። መጥፎ እናት ነሽ እያልሽኝ እኮ ነው ያለሽው። ማለቴ እሺ፣ ሰሞኑን አንቺ ላይ በጣም ኃይለኛ ሆኜብሽ ነበር፣ ግን ሁሉም ነገር በራስሽ ጥፋት ነው ኤሲል። አንቺ ደስተኛ ስትሆኝ ነው ደስተኛ ልሆን የምችለው።
ከምንም ነገር በላይ እኔ ደስተኛ እንደሆን ትፈልጊያለሽ እማዬ?
አዎ በሚገባ እንጂ። አንቺ እኮ ሁሉ ነገሬ ማለት ነሽ። ስሚኝ፣ የሆነ ነገር ማድረግ እንችላለን። እንደ እናትና ልጅ ቆንጆ ቀን እናሳልፍ። የሆነ መግዛት የፈለግሽው ጫማ ነበር፣ እስካሁን አልገዛሽውም አይደል? በቃ ሄደን እሱን እንግዛው። ምን ትያለሽ?
አዎ እኔም በጣም ደስ ይለኝ ነበር፣ ግን ለዳሪያ ሲኒማ እንሄዳለን ብዬ ቃል ገብቼላታለሁ። እንሂድልሽ ነበር፣ ግን የምናየው አስፈሪ ፊልም ስለሆነ የምትወጂው አይመስለኝም። ይቅርታ እሺ።
እሺ፣ በአሁኑ ይቅርታ አደርግልሻለሁ አንቺ ጦጣ። ግን ነገ ወደ ሱቅ እንሄዳለን። እሺ፣
እሺ። አሁን ሀሳብሽን ከመቀየርሽ በፊት እኔ ልሂድ።
እሺ፣ በቃ ዘና በሉ።
አመሰግናለሁ።
Hello፣ ተኪን ዩክሳል እባላለሁ። ጠበቃውን ልታገናኘኝ ትችያለሽ?
እሺ አለቃ፣ አገናኝሃለሁ።
አቤት አቶ ተኪን።
ጠበቃ፣ አስቸኳይ ምርመራ እንድታስደርግልኝ እፈልጋለሁ። ሀሊትንና የወንድሜን ልጅ ምርመራ አስደርግልኝ።
የዘረመል ምርመራ ነው?
አዎ፣ የዘረመል ምርመራ አስደርግልኝ።
አቶ ተኪን፣ ወንድምህና የወንድምህ ልጅ።
አውቃለሁ ጠበቃ፣ አውቃለሁ። ያን ያህል አስፈላጊ ባይሆን ኖሮ ያለምንም ርኅራኄ ከመቃብር አስከሬን አላስወጣም ነበር።
ግን መቃብር ለመክፈት የፍርድ ቤት ትዕዛዝ ያስፈልጋል። ይሄ ደግሞ በአንድ ቀን ወይ በሁለት ቀን የሚሆን አይደለም አቶ ተኪን።
ለዛ ነው የደወልኩት። ማድረግ ያለብህን ሁሉን ነገር አድርገህ የዛን ምርመራ ውጤት አምጣልኝ።
እሺ አቶ ተኪን፣ የፈለግከውን አደርጋለሁ።
እሺ፣ እጠብቃለሁ።
ምንድን ነው? ለምንድን ነው በሐሳብ የሄድሽው?
እያሰብኩ ነው። የሎሚ ጭማቂ አድርገን እንስራ ወይስ አቸቶ እናድርግበት?
አጅቶ ይሻላል።
በሎሚ ይሁን።
ስሚ፣ ለ40 ዓመት ያህል የሰራሁት ምግብ ነው። አአ በአቸቶ ቆንጆ ይሆናል።
አማቼ፣ እኔ ከአንቺ የተሻለ አሰራር አለኝ። በሎሚ በጣም ቆንጆ ነው።
አይ አይሆንም። ይሄ ነገር ባችቶ ነው ቆንጆ የሚሆነው።
በሎሚ ነው፣ በሎሚ ነው፣ በሎሚ ነው።
ባችቶ ነው። ኦ ባችቶ ነው አልኩኝ።
ይሄ ነገር ወደ አዲልና ወደ ሙኒር ኦዝጉር ፊልም እየተቀየረ ነው።
አዎ ለነፍሳቸው መጸለይ ያለብን። ፈጣሪ በገነት ያኖራቸው።
አሜን። ምን አይነት ቆንጆ ፊልም እንደነበር ትዝ አለኝ። ከቤተሰባቸው ጋር ተቀምጠው አንዴ ሲያዝኑ ከዛ ሲስቁ የሚያሳይ ፊልም ነው። ፊልሙ ምን ያህል የቤተሰብ አስፈላጊነትን ያሳያል። በጣም ደስ ይላል። ስለ ቤተሰብ ከተነሳ አይቀር ወይዘሮ አሁ እንደዚህ አይነት ቤት ውስጥ የተሰራ ምግብ አይገባትም። እንደውም ለአቶ ፈህሚ ይዤለት እሄዳለሁ።
አሁን ለዛ ቤተሰብ የሚሆነውን ነገር ታውቃለች፣ አታስቢ። ደግሞ ምን ብለሽ ይዘሽው ትሄጃለሽ? ትምከተኛ ናት። እኛ የምናደርገው ነገር ደስ አይላትም። አዎ አማችሽን መስማት አለብሽ። ዛሬ የምንሰራው ባቸቶ ነውና አሪፍ ይሆናል እህቴ።
አንቺን ሰምቼ አይደለም ታያለሽ። የተቀረውን በሎሚ ነው የምሰራው።
ምን አልሽኝ ውዴ?
ሰላም።
ታዲያስ?
እዚህ ለምን እንደተጠራን ታውቃለህ?
ምንም አላለኝም፣ አላውቅም።
ያደረግከው ነገር እንዴት ብለህ ልትነግረው አሰብክ?
ለማንኛውም ስለ እኔ አታስቢ፣ የምለውን እላለሁ።
ግቡ፣ ተቀመጡ ልጆች። አንድ ማስተካከል ያለብን አስፈላጊ ጉዳይ አለብን።
አባዬ ምን መሰለህ፣ እኔ
ያልችን ድጋሚ አንድ ጉዳይ ሳይጨርስ መጥቷል። በስነ ስርዓት ነገሮችን ማስተካከል መቼ እንደሚማር አላውቅም። እንግዲህ
ያልቺንም ያውቃል።
ዛሬም እንደተለመደው ያላደረገበትን ምክንያት ሲደረድር ነበር። አይገርማችሁም?
ቺናር፣ ይህንን ፎቶግራፍ የእኛን ድርጅት የሚወክል ፎቶ ነው። ሕፃን ልጅ እንኳን ይህንን አይሰራም እኮ።
ፎቶግራፍ ነው እንዴ?
ምን አስበህ ነበር ታዲያ?
ቺናር ያን ያህል መጥፎ ነው ብሎ አላሰበም ነበር አቶ ፈህሚ። ለዛ ነው። ግን ያው ፎቶውን ሲያየው ሀሳቡን ቀይሮ ነው አይደል እንዴ ቺናር?
አዎ፣ ግን አንዳንዶቹ ጥሩ ናቸው አባዬ።
ስማ፣ ለወንድም መከላከልን አቁም። ማለቴ አንተ ከኔ የተሻለ በደንብ ታውቃለህ። ግን ይሄ ፎቶ በድጋሚ በጥሩ ሁኔታ የግድ መነሳት አለበት።
ይነሳል። እሺ፣
ሁለታችሁም አብራችሁ።
ሁለታችን?
አዎ፣ ታውቂያለሽ፣ ሁለት ዓይን ከአንድ ይበልጣል። ደግሞ ሁለታችሁ አንድ ናችሁ አይደለ እንዴ?
እኔ እሰራዋለሁ አባዬ።
አዎ፣ ቺናር ቢሰራ ጥሩ ይመስለኛል አቶ ፈህሚ፣ ምክንያቱም እኔ ሰሞኑን ብዙ የምሰራው ስራ አለብኝ።
ሰዎች አሁን የምናጠፋው ምንም ጊዜ የለንም። በቃ ሁሉም የግንባታ ቦታዎች ፎቶግራፍ መነሳት አለባቸው። ይሄ ታትሞ ማስታወቂያ መሰራት አለበት። በሉ ልጆች ወደ ስራ ግቡ፣ በርቱ።
እሺ፣ የፈለግከውን እናደርጋለን።
እሺ አባዬ።